በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በእግዚአብሔር ስም እንደምን አደራችሁ፣ እንደምን አመሻችሁ፣ እንደምን ሰነበታችሁ። ለዚህች ሰዓትና ዕለት ያደረሰን ልዑለ ባሕሪ፣ ቅዱሰ ባሕሪ፣ ንጹሐ ባሕሪ፣ ሕያወ ባሕሪ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እንኳን ለቅዱስ አማኑኤል ክብረ በዓል በዓለ ንግሥ በሰላም በጤና አደረሰን አደረሳችሁ። ጥር 28 ቀን የቅዱስ አማኑኤል ዓመታዊ ክብረ በዓል ነው። ክብረ በዓሉም ጌታችን ኢየሱስ ክርስቶስ ቅዱስ አማኑኤል በመዋዕለ ሥጋዌው በመዋዕለ ትምህርቱ ለአምስት ገበያ ሕዝብ ያጠገበበት ዕለት፣ ይኸውም በአምስት እንጀራና በሁለት ዓሣ 5000 ሕዝብ ወይንም የአምስት ገበያ ሕዝብ ያጠገበበት ዕለት ነው። ይህንን መነሻ የሚያደርግልን የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 14 ቁጥር 13 ጀምሮ ያለው ሲሆን 16ኛው ተራ ቁጥር ላይ የማቴዎስ ወንጌል ምዕራፍ 14 ቁጥር 16 ላይ ጌታ ኢየሱስ ክርስቶስ እንዲህ አለ ይላል። ሀብዎሙ ዘይበልዑ ወኢይደሉ ይሁሩ ርሁባኒሆሙ፣ የሚበሉትን ስጧቸው ወይንም የሚበላ ስጧቸው፣ እንደ ተራቡ ሊሄዱ አይገባም አለ። ይህን ቃል የተናገረው ቅዱስ አማኑኤል ነው። እግዚአብሔር ወልድ ነው። ቃሉንም የተናገረው ለቅዱሳን ሐዋርያት እርሱን ይከተሉ ለነበሩ ለ12ቱ ሐዋርያት ነው። ይህንንም ቃል የተናገረበት ምክንያት መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ወንጌል እያስተማረ በነበረበት ዘመን የአምስት ገበያ ሕዝብ ይከተለው ነበረ። አምስት ገበያ የተባለው 5000 ሕዝብ ያክል ቁጥር ያለው ነው። የ5000 ያህል ቁጥር ያለው ሕዝብ ሲሆን ይሄም ቁጥር ወደ ቁጥር 20 ላይ እዚሁ ምዕራፍ ላይ እንደተገለጸው እናቶች ሳይቆጠሩ ነው። ሕፃናት ልጆችም ሳይቆጠሩ ነው። ትልልቆች ሰዎች ብቻ አባወራ የሚባለው ብቻ ተቆጥሮ ነው። እንግዲህ ይሄን አንድ ላይ ሲቆጠሩ ግን ሕፃናትም እናቶችም ቢቆጠሩ ኖሮ ይሄ ቁጥር 5000 ሳይሆን ወደ 15,000 ወደ 20,000 የሚደርስ ሕዝብ ነበር እንደማለት ነው። እንግዲህ ጌታ ኢየሱስ ክርስቶስ ይሄ ሁሉ ሕዝብ ይከተለው ነበረ። ይሄን ሁሉ ሕዝብ ያስተምር ነበረ። በምኩራብ ሲያስተምር ይሄ ሁሉ ሕዝብ ከቦት ነበር የሚውለው። ማታ ሲመሽ ቅዱሳን ሐዋርያት ሕዝቡን አሰናብት፣ ይሄ ምድረ በዳ ነው፣ በዚህ አካባቢ የሚበላም አይገኝም ብለው ሲሉት እንደ ተራቡ ሊሄዱ አይገባም። ኢይሁሩ ርሁባኒሆሙ፣ እንደ ተራቡ ረሃብተኞች ሆነው ባዶ ሆዳቸውን ሊሄዱ አይገባም። ምናልባት የተማሩት በነፍሳቸው የሚሆነውን ትምህርት አግኝተዋል። ለስጋቸውም ደግሞ የስጋ ቀለብ የስጋ ምግብ ስለሚያስፈልጋቸው የተቀውም ነፍስ ዘእንበለ ስጋ የሚለው ነፍሳችን ያለ ስጋ ስለማትጸና፣ ስጋ ደግሞ ያለ እህል ስለማይጸና፣ ስጋ ከሌለ ነፍስ መቆየት ስለማትችል፣ ስጋ ከሞተ ነፍስም ተለይታ ትሄዳለችና ስጋ ደግሞ የሚቆመው በሚበላውና በሚጠጣው ስለሆነ ካልበላ ካልጠጣ ምግብ ካላገኘ አራቱ ባህርያተ ስጋ የሚባሉት ምግብ ካላገኙ፣ ቀለብ ካላገኙ፣ ውሃ ካላገኙ መኖር ስለማይችሉ፣ ልብስ ካላገኙ መኖር ስለማይችሉ፣ መጠለያ ካላገኙ መኖር ስለማይችሉ እነዚህ ባህርያተ ስጋ ስጋ የሚገባውን ሊያገኝ ስለሚገባ እነዚህ ሰዎች በነፍሳቸው ትምህርት ተማሩ እንጂ በስጋቸው የበሉት ስለሌለ ስላልበሉ የሚበሉትን ስጧቸው አላቸው ጌታችን ኢየሱስ ክርስቶስ። በዮሐንስ ወንጌልም ላይ ተመዝግቧል። በነገራችን ላይ በረከተ ህብስት የሚባለውን ይሄን የህብስቱን የጌታ ኢየሱስ ክርስቶስ ህብስቱን ማበረከትና አሳዎችን ማበረከቱን ጉዳይ ሁሉም ወንጌላውያን ይጽፋሉ። ማቴዎስም፣ ማርቆስም፣ ሉቃስም ዮሐንስ ይጽፋሉ። በዮሐንስ ላይ ጎላ ብሎ የሚገኘው በዮሐንስ ወንጌል ምዕራፍ 6 ላይ እንደውም ደቀ መዛሙርቱ የሚበላ ስጡ ሲባሉ በዚህ አካባቢ ምንም ምግብ የለም፣ ነገር ግን አንድ ልጅ እዚህ አካባቢ አለ እንጀራ የሚሸጥ እንደዚሁ አሳዎችን የሚሸጥ፣ ያም ሰው 5 የገብስ እንጀራ ብቻ አለው፣ ከዚህ በላይ እሱም የለውም፣ ሸጦ ጨርሷል ብለው ሲሉ ጌታ ኢየሱስ ክርስቶስ አምጧቸው አለ። እነዛን አምስቱን እንጀራዎች አምጡ አለ። ሁለቱንም አሳ አምጡ አለ። ሁለቱንም አሳና አምስት እንጀራ አምጥተው ሲያቀርቡ ጌታ ኢየሱስ ክርስቶስ አሻቅቦ ወደ ሰማይ ተመለከተ ይላል። አማኑኤል ወደ ሰማይ የተመለከተበት ምክንያት ይህንን ህብስት የማበረክትበት ስልጣን ካንተ ጋር አንድ ነው። የአብና የወልድ ስልጣን የመንፈስ ቅዱስም ጭምር ስልጣን አንድ ነው። አብ፣ ወልድ፣ መንፈስ ቅዱስ በስልጣን አንድ ናቸው። ተአምራት በማድረግ ተአምራት የአምላክነት ስራ ስለሆነ በአምላክነታቸው ሶስት አማልክት አይባሉም፣ አንድ አምላክ ናቸውና። ስለዚህ ይህንን ህብስት ላበረክተው ነው። የማበረክትበት ስልጣን ደግሞ ያንተ ነው፣ ያንተ ገንዘብ ነው። የኔ ገንዘብ ያንተ ገንዘብ ነው። በስም በግብር በአካል ብቻ ነውና የሚለዩት። ከአብ የሚለየው በስም በግብር በአካል ስለሆነ በተለየ አካሉ ስጋ ለብሷል። በምድር ላይ ወንጌል እያስተማረ ባለበት በ3ቱ ዓመት ነው። በፈለገ ዮርዳኖስ ከተጠመቀ በኋላ ገዳመ ቆሮንቶስ ጾሞ ጸልዮ ከዛ ወጥቶ በቃና ዘገሊላ ተገኝቷል። ከቃና ዘገሊላ በኋላ በረከተ ህብስት ነውና ይህንን ህብስት የማበረክትበት ስልጣን ካንተ ጋር አንድ ነው ሲል ወደ ሰማይ ተመለከተ፣ ወደ ህብስቱም ተመለከተ። ከዛ በኋላ ባረከው። ያንን ወስዳችሁ ስጧቸው አለ። የባረከውን የተባረከ እንጀራ ነው። እግዚአብሔር አምላክ የተባረከ እንጀራ ይስጣችሁ። ተበልቶ የማያልቅ እንጀራ፣ በተበላ ቁጥር በረከቱ የሚጨምር እንጀራ፣ የማይሳሳ እንጀራ፣ እንደው ለሌላውም አካፍለው ቢበሉ ለሰውም እየሰጡ ቢበሉ የማያልቅ እንጀራ፣ እየሰጡ የሚበሉ እያካፈሉ የሚበሉ አያልቅባቸውም፣ ይበረክትላቸዋልና። ስለዚህ ጌታ ኢየሱስ ክርስቶስ አማኑኤል፣ ቅዱስ አማኑኤል በዚህ ቀን ማለት ነው ጥር 28 ቀን የምናከብረው እሱን ነውና ያበረከተበት ዕለት ብለን አበረከተውና ደቀ መዛሙርቱ መጥተው ለአምስቱ ገበያ ሕዝብ እንግዲህ እንጀራውን ሊሰጧቸው ሊያድሉ አስተናጋጅ ሊሆኑ ሊወጡ ሊወርዱ የተበረከተ እንጀራ ስለሆነ ይሄን ማከፋፈል ያስፈልጋልና በየሳሩ ላይ እንዲቀመጡ ሕዝቡን አዘዟቸው ይላል። አርፍቅዎሙ ዲበ ሣዕር ይላል። በየሳሩ ላይ አስቀምጧቸው ተባለ። ሜዳ ላይ ነው፣ ጨረቃ መሰለ ሕዝቡ የተቀመጠው። በየሜዳው ላይ እንዲቀመጡ አደረገ፣ አስቀመጣቸው። ከዛ ደቀ መዛሙርቱ 12 ናቸው። 12ቱ ሐዋርያት አምስቱን ገበያ ሕዝብ እንዳልኳቸው ሕፃናትና እናቶች ሳይቆጠሩ ነው። እነሱ ሲቆጠሩ ግን ወደ 15,000 ወይ 20,000 የሚሆነውን ሕዝብ ሲያስተናግዱ 12ቱ ሐዋርያት አልደከማቸውም፣ ማዳረስም አላቃታቸውም። የበረከተ ስለሆነ ሐዋርያትም ጉልበታቸውን አበረከቱ። ጌታ ህብስቱን ሲያበረክት ሐዋርያት ጉልበታቸውን አበረከቱ፣ ጉልበታቸውን ሰጡ። ለጉልበታቸው አልሳሱም፣ ሮጡ፣ ተሸከሙ፣ አስተናገዱ። እንብላ አሉ አላሉም፣ እናብላ ነው ያሉት፣ እናቅርብ ነው ያሉት። መጀመሪያም ሳስተው ነበር ሐዋርያት አዝነው ነበር። ይሄ ሁሉ ሕዝብ ምን ይበላል? እዚህ ያደረ እንደሆነ የሚበላው የለውም። ቦታው ምድረ በዳ ነው፣ ተገዝቶ አይበላበትም፣ ሆቴል የለበትም፣ የሚጠጣ የለበትም። ውሃም በዛ በአካባቢው በሰፊው የለም። ጥብርያዶስ ወንዝ ዳር ቢሆንም ውሃው የጠራ አይደለም፣ ለመጠጣት ምቹ አይደለም። የሚበላና የሚጠጣ ካጡ ደግሞ እነዚህ ሰዎች ጦማቸውን ካደሩ ሰው መሆን ያቅታቸዋል ብለው ነበር ያሳሰቡትና የሐዋርያትም የልባቸው መሻት ሞልቶላቸዋል። የሕዝቡ ነገር እነሱም ያሳስባቸው ስለነበረ የሕዝቡ የሚበላ የሚጠጣ አለማግኘት በምድረ በዳ መገኘት እነሱንም ያሳስብ ስለነበረ ኢየሱስ ክርስቶስ ያንን ስላሟላ፣ አማኑኤል ያንን ስላሟላ እየዞሩ አደሉ፣ አበሏቸው። ያ ሁሉ ሕዝብ በበቂ ሁኔታ በልቶ ጠገበ። እናቶችም በልተዋል። ቁጥር የሌላቸው እናቶች በጣም ብዙ የሆኑ ሕፃናትም በልተዋል። እንደዚሁ እንግዲህ የ5,000 ሕዝብ ይሆን ነበረ ይላል። 5,000 ሕዝብ ይሆን ነበረ እናቶች ሳይቆጠሩና ሕፃናት ሳይቆጠሩ። ለምንድን ነው እናቶችና ሕፃናት ያልተቆጠሩ ሲባል ትርጓሜያችን እንግዲህ የሚያስቀምጠው ነገር አለ። አባቶች ያስቀመጡት እናቶች አይናፋሮች ስለሆኑ ያፍራሉ፣ ብዙ ላይበሉ ይችላሉ። ሕፃናቱም ደግሞ ከሚበሉት የሚፈረፍሩት ይበልጣልና እየፈረፈሩ የሚተው ስለሚበልጥ ለዚህ ነው ወንጌላዊው ዘእንበለ አንስት ወደቅ ያለ እናቶችና ያለ ሕፃናት 5,000 ሕዝብ ነው የበላው ያለው። ይህንን እንግዲህ ምንድን ነው የሚለው ቅዱስ ያሬድ በዚህ በዝማሬ ምስጋናው ላይ አጽገቦሙ ኢየሱስ ለ50 ምዕት፣ 50ው 100 ማለት ለ5,000 ሕዝብ፣ ለ5,000 ሕዝብ ኢየሱስ በክልኤ ዓሣ ወበአምስቱ ኅብስት፣ በሁለት ዓሣና በአምስት እንጀራ አጠገባቸው አለ። ጠገቡና ተረፈ አለ። አንድ እንጀራ ቸግሯቸው ጦማቸውን ሊያድሩ የነበሩ ሰዎች በልተው ጠግበው ተረፋቸው። በቃና ዘገሊላ ውሃውን ወይን አድርጎ ያጠገባቸው፣ ያረካቸው፣ ያስደሰታቸው እግዚአብሔር ኢየሱስ ክርስቶስ ቅዱስ አማኑኤል በጥብርያዶስ ወንዝ ዳር ደግሞ በምድረ በዳ ምንም የሚበላ በሌለበት ቦታ በደረቅ ስፍራ የለመለመ ሳር አለ እንጂ እንጀራ አልነበረምና አርፍቅዎሙ ዲበ ሣዕር ነው የሚለው። በየሳሩ ላይ ያስቀምጧቸው ተብሎ ሳር ጎዝጉዞ ቁጭ ብለው እዛ ላይ አብልቷቸው ከጠገቡ በኋላ የተረፈው እንጀራ የሚገርማችሁ 12 መሶብ ነው። 12 ቅርጫት ይላል። 12 መሶብ አነሱ ቅዱሳን አባቶቻችን ሐዋርያት። ከተረፈው ማለት ተበልቶ የተረፈው ነው። ተበልቶ የተረፈውን 12 መሶብ አነሱ ነው። በረከተ ህብስት የሚያሰኘውም ይሄ ነው። እግዚአብሔር የባረከው እንጀራ ሲሆን አያልቅም፣ ይተርፋል፣ አይሳሳም፣ ይወፍራል፣ ያጠግባል፣ በሽታው ያስታውቃል፣ በቃናው ያስታውቃል። እግዚአብሔር በመጋቢነቱ ይታወቃል። እንኳን አንድ ቀን አይደለም፣ ከዛ በፊት በዘመነ ብሉይ በደመና ላይ ሆኖ እስራኤል ዘስጋን መና ከደመና እያወረደላቸው ውሃ ከጭንጫ እያፈለቀላቸው ለ40 ዓመት ነበር የመገባቸው። እንደዛ ሲመግባቸው እስራኤል በእውነት በመዝሙረ ዳዊት 77 ላይ ስታነቡት እንዳውም ይጠራጠሩት ነበር። እንግዲህ ሰው በተደረገለት ልክ የሚያስተውላለ፣ የማያስተውላለ፣ የሚያመሰግናለ፣ እንደገና ሌላ ጨምር በማለት የሚጨቀጭቃለ። ባገኘነው ስናመሰግነው ሌላው የእግዚአብሔር ፈንታ ነው። እኛ እጅ የደረሰውን አፋችን ላይ በደረሰው ወደ ሆዳችን በገበላ ነው በገባው እግዚአብሔርን ስናመሰግን ቀጥሎ የሚመጣውን እነዚህ ሰዎች ይህን ህብስት ይህን እንጀራ እንበላለን አላሉም። እንደ ጠወለጉ ወደየቤታቸው ሊሄዱ ነበር። እነሱ ትምህርቱ ሲያልቅ ማታ ጉባኤው ሲፈታ ሊሄዱ ነበር እንጂ እንበላለን እናገኛለንም ብለውም አላሰቡም። ያላሰቡትን ነው እግዚአብሔር የሰጣቸው። እግዚአብሔር ያልታሰበ ጸጋ ይሰጣል። ያልታሰበ እንጀራ ይሰጣል። የማታ እንጀራ ይሰጣል። ጦማቸውን ከዋሉ በኋላ ማታ ላይ ሰጣቸው እንጀራውን፣ ጠግበው የሚተርፍ እንጀራ፣ የማያልቅ እንጀራ። እና እስራኤል በበረሃ 40 ዘመን እግዚአብሔር ሲመግባቸው በዛው ልክ ማመስገን ሲገባቸው አጋጣሚ የተፈተኑበት ዘመን ነበረ። እንግዲህ እግዚአብሔር በተደረገላቸው ላይ እያመሰገኑ መኖር ሲገባቸው ይህ ክልሉ እግዚአብሔር ሰሪአ ማዕድ በገዳም ያሉበትም ጊዜ ነበረ። በምድረ በዳ እግዚአብሔር ማዕድ ማዘጋጀት ይችላል እንዴ? ይሄ እኮ ሰማዩ ዝቅ ምድሩ ብቅ ቢልለት ስለተመቸው ነው እዚህ ደመና እያረጋ ውርጩን እያረጋ መገብኳችሁ የሚለን እንጂ ብለው የተጠራጠሩበት ነበረ። በዛ ምክንያት እግዚአብሔር አውርዶሙ ቆላተ ሐራሴቦን፣ ሐራሴቦን ወደሚባል በረሃ አውርዳቸው አለ። ወደዛ አውርዶ ነዘር እባብ የሚባል ይነድፋቸው ጀመረ። በኦሪት ዘኍልቍ ምዕራፍ 21 ላይ የምታገኙት ነዘር እባብ ማለት የሚናደብ ኮብራ እባብ የሚባለው ነውና የበረሃ እባብ ይነድፋቸው ነበረ። ህብስቱ ግን አልተቋረጠባቸውም። ሰው በእንጀራ ስለማይቀጣ እስር ቤት ገብቶ ሰው ምግብ አይከለከልም እኮ፣ ምግብ ይሰጠዋል። ቁርስ አለ፣ ምሳ አለ፣ ራት አለ። ምክንያቱም በምግብ ሌላ በወንጀሉ በጥፋቱ እንዲታረም እንዲማር ይደረጋል እንጂ በእንጀራ ስለማይቀጣ በእንጀራ ማንም ሰው አይቀጣም። በእንጀራ ይቀጣ አይብላ አይባልም። እየበላ ነው ጥፋቱን የሚያርመው። ሰው እየሆነ ነው። ካልበላ ሰው አይደለም ማለት ነው። ካልበላ ሰው መሆን ስለማይችል እየበላ ነው የሚስተካከለው። እያበሉ ነው ማስተካከል የሚቻለው። እያበሉ ነው ማረም የሚቻለው። እያበሉ ነው መገሰጽ መቆንጠጥ የሚቻለው እና ምግቡ ሳይቋረጥባቸው ነዘር እባብ የሚባል ነድፏቸዋል ነው የሚለው። በሌላ መልኩ ደግሞ ወእንዘ ዓዲ መብልዖሙ ውስተ አፍሆሙ፣ ምግቡ በአፋቸው እያለ ያ የሚወርድላቸው መናው ከሰማይ ሲወርድላቸው ነው እንግዲህ እየወረደላቸው እየበሉ ምን አሉ? ጥርጥር ሁሉ ጀምረው ነበረ። እስራኤል ዘሥጋ የብሉይ ኪዳን ሰዎች 40 ዓመት እግዚአብሔር የመገባቸው ያላረሱ ያልቆፈሩ፣ እንቆፍር አላሉ፣ አላረሱም፣ አልዘሩም፣ አላጨዱም፣ አልደከሙም። ጫማቸው አልወለቀ፣ ልብሳቸው አላለቀ፣ በትራቸው አልወደቀ። እስራኤል ሆይ ይሄን ያህል ዘመን ስመግብ ምን ጎደለብህ ነበር እግዚአብሔር ያለው እኮ። ምንም ሳይጎልባቸው ከዛ ከግብፅ ካወጣቸው በኋላ የኤርትራ ባህርን ካሻገራቸው በኋላ ይመግባቸው ነበር እግዚአብሔር ምንም ሳይጎልባቸው። እንደ ዛሬ ሰው ለፍተውም አይደለም፣ ነግደውም አይደለም፣ ምንም አይነት ስራ ሰርተው አይደለም፣ ሳይሰሩ ነበር የሚያኖራቸው። እንደዛ ሲያኖራቸው ምስጋናቸው ከፍ ሊል ሲገባ ምን ነበረ ያሉት? ሁልጊዜ እንጀራ ብቻ ነው እያበላን ያለው፣ መና ነው የሚያበላን፣ አንድ ቀን ስጋ በልተን አናውቅም አሉ። ስጋ አማራቸው። እንግዲህ መቼም ሰው አንዱን ሲያገኝ ያላገኘው ደግሞ ነገር ያምረዋል። ባገኘን ነገር ማመስገን እንጂ ባላገኘነው ነገር ባልደረስንበት ነገር ደግሞ አምሮት አጉል ነው። አጉል ምኞት ይባላል ማለት ነው። ምኞት አይገባም ነው። እግዚአብሔር ሆይ አንተ የፈቀድከው ይሁን ነው እንጂ ምኞት ይበልጥ መልካም ምኞት እንጂ የጸሎት ምኞት እንጂ ምኞታችን እኛ ትልቁ ለክርስቲያኖች ምኞት ሊሆን የሚገባው መንግስተ ሰማያትን መመኘት ነው። እንዳላጣት የሚባል መንግስተ ሰማያትን ልንመኛት ይገባል። የምድሩን ግን ልንመኘው ሳይሆን እግዚአብሔር ሆይ አንተ የፈቀድከው ይሁን፣ ምናልባት እኔ ሀሳብ ይሄ ነው፣ የአንተ ፈቃድ ግን ምን እንደሆነ አላውቅም፣ አንተ የፈቀድክ ይሁን ማለት ነው የሚገባው። እኛ የምንፈልገውን ነገር ሁሉ ሳንለምነው ቀድሞ የሚያውቅ አምላክ አይደል እንደሚያስተዳድረን የሚያኖረን? በእናታችን ሆድ ሳለን እናታችን የበላችው ተጭኖ የጠጣችው አንዞ እንዳይገድለን የጠበቀ ራሱ አይደለም ወይ? እስመ አንተ አምላኬ እምከርሰ እምየ፣ ከእናቴ ሆድ ጀምሮ የጠበቅከኝ አንተ ነህ አለ ዳዊት። ራሴን በማልጠብቅበት ሰዓት እሷ የበላችው በአፌ በአፍንጫዬ ገብቶ እንዳይገለኝ በማኅፀን ውስጥ 9 ወር ከ5 ቀን የጠበቅከኝ አንተ ነህ አለ። ስለዚህ እሱ ነው የሚያውቅልን። ሳንፈጠር ጀምሮ ሁሉ ለእኛ የሚገባውን አሁንም ከዛሬ በኋላ የሚገባውን እኛ ያለፈውን እናውቅ እንደሆነ እንጂ ወደፊት የሚመጣውን የምናውቀው ነገር ስለሌለ ስለሚመጣው ከመመኘትና ከመጨነቅ ይልቅ አንተ የፈቀድከው ይሁን ማለት ነው ለክርስቲያኖች የሚገባውና። ስለዚህ እነዚህ እስራኤል ዘሥጋ የሚባሉ ስጋውያን ሰዎች ምኞታቸው ብዙ ነበረና ስጋ አብልቶን አያውቅም አሉ። ስጋ በልተን አናውቅም አሉ። ስጋ በልተን አናውቅም ሲሉ እግዚአብሔር ደግሞ እንግዲህ ለእስራኤል ያደረገውን ለማንም አላደረገምና በዛ ዘመን ያውም ገና አዲስ ኪዳን ባልሆነበት እሱም ወደዚህ ዓለም ባልመጣበት በአጭር ቁመት በጠባብ ደረት ተወስኖ ወደዚህ ዓለም መጥቶ ባልተገለጠበት በባህሪው በደመና ላይ ሆኖ ሲመግባቸው በነበረበት ሰዓት ደግሞ ስጋ አመጣላቸው። ስጋ እኮ አዝንቦላቸዋል። ለዚህ ነው ወኮነ ስጋ ከመ መሬት ማለት ስጋ እንደ ጎመን ሆነ። በጣም ከመብዛቱ የተነሳ ስጋ ላይ ተኙበት። በልተው ከመጥገባቸው የተነሳ ልክ እንዲሁ እንደ በረከተ ህብስቱ ተትረፍርፎ ነበረ። ተትረፍርፎ ስጋው በዝቶባቸው የሚበሉት ስጋ ተርፏቸው ሁሉ ይበሰብስ ነበረ። የበሰበሰውን እያነሱ ይጥሉ ነበር። በዚህ ልክ አጠገባቸው። እንደ ጎመን ሆነ ስጋ ማለት። ጎመን መቼም የትም በቅሎ የሚገኝ ነው። ስጋ ከብት ታርዶ ነው ያለው ነው የሚያርደው፣ ሳይኖርም አይገኝምና ስጋን በዚህ ልክ ሲያበላቸው አሁን ምስጋናቸው ከፍ ሊል አይገባም? ክርስቲያኖች እንግዲህ ህብስትን ሲያበረክት ሳይሰሩ እያበላቸው እንደገና ደግሞ ያሉትን ሁሉ አይነት ደግሞ ያውም ጮማ ጮማ አምጥቶ ሲያበላቸው ደግሞ ይሄንንም አላመሰገኑም። ምን አሉ? ይሄ ስጋ የፈረስ ይሁን የአህያ ይሁን በምን ይታወቃል አሉ። እንግዲህ እግዚአብሔር ራሱ እኮ ነው የሚበላና የማይበላ ለይቶ የነገረ እሱ ነው። በኦሪት በሙሴ ላይ አድሮ በኦሪት ዘዳግም 14 ላይ የማይበሉትና የሚበሉትን ለይቶ ያስቀመጠ ይሄ አትበሉትም አይስማማችሁም አለ። ይሄ ደግሞ ትበሉታላችሁ ይስማማችኋል አለ። ለይቶ አስቀመጠላቸው የሚበላና የማይበላ። እነሱ አዋቂዎች ሆነው የአህያ ከሆነስ አሉ፣ የፈረስስ ከሆነ አሉ። እግዚአብሔር እንዴት የማይሆን ነገር ያበላቸዋል? ወገኖቼ እንዲህ ሊጠረጥሩ እኮ አይገባም። እሱ አይደል አስቦ የሚበላውን የሚሰጣቸው፣ እንጀራውንም የሰጣቸው እሱ ነበረ። ዛሬም ደግሞ ስጋ ሲሉ ስጋውንም ያመጣላቸው እሱ ነበረ። ያልተባረከ ስጋ መቼ ያመጣላቸዋል? ፈረስና አህያ አትብሉ አይበሉም ብሎ ያለ አምላክ፣ ሰኮናቸው ያልተሰነጠቀ አይበሉም ብሎ ያስተማረ እግዚአብሔር አምላክ እንደገና መልሶ ብሉ አይላቸውም። መጀመሪያ አይበሉም ለምን አላቸው? መጀመሪያ አይበሉም ብሎ ሲያበቃ አሁን ብሉት አይላቸውምና እነሱ ግን እንግዲህ መቼም ሰይጣን እስራኤልና ሰውና እግዚአብሔርን ለማለያየት ሰይጣን ሁልጊዜ ነው የሚሰራው። 24 ሰዓት ነው የሚሰራው፣ አይተኛም። ሰው ይተኛል፣ ይደክማል። ሰይጣን ግን ሳይደክም 24ቱም ሰዓት የሰይጣን ስራ ሰውና እግዚአብሔርን ማለያየት ነው እንጂ እንስሳትን ከእግዚአብሔር መለየት አይደለም። አራዊትን ከእግዚአብሔር መለየት አይደለም። አይዋፍን ከእግዚአብሔር መለየት አይደለም። የሰይጣን ትልቁ ስራ ነግቶም ጠብቶም መሽቶም ሰውን ከእግዚአብሔር ለመለየት ብቻ ነው የሚሰራው። እግዚአብሔር አይበገርለትም። ሰዎች ናቸው የሚበገሩት የሚሸነፉለት። ሰዎችን እያሸነፈ ከእግዚአብሔር መንገድ እያወጣቸው ማለት ነው። እግዚአብሔር የሚቀየምበትን ነገር እያሰራቸው፣ የእግዚአብሔርን ሕግ እያስጣሳቸው፣ የሰው ሕግ አይደለም፣ የእግዚአብሔርን ሕግ። እግዚአብሔር አትብሉ ያለውን እንዲበሉ በማድረግ፣ ብሉ ያለውን አትብሉ በማለት፣ ስሩ ያለውን አትስሩ በማለት፣ እግዚአብሔር እንድትሰሩ ያለውን ሰይጣን አትስሩ ይላል። እግዚአብሔር አትስሩ ያለውን ደግሞ ሰይጣን ስሩ ይላል። ልክ ኦሪት ዘጸአት ምዕራፍ 20 ላይ እግዚአብሔር 10ሩ ሕገጋትን አስቀምጦ ይሄን አድርጉ ይሄን አድርጉ ሲል ሰይጣን ደግሞ ይሄን አታድርጉ ይሄን አታድርጉ ይሄን አታድርጉ በዛው ልክ አፍራሹን ያስቀምጣል። የሰይጣን ስራው ይሄ ነው። ሰውና እግዚአብሔርን መለያየት ነው። ወገኖቼ ከእግዚአብሔር የሚለየን ትልቅ ሰይጣን አለ፣ ክፉ አለ። ዛሬም ቢሆን ይሄ አይቀርም። ሰይጣን ዛሬም ቢሆን ሰንፈን ብንገኝ ባንጸልይ በእግዚአብሔር ማመን ካቆምን ይገባል፣ ይመጣል፣ ያፈርሰናል። ይሄ ሁሉ እርስ በርስ ጥላቻና መነቃቀፍ እኮ ሰው ፍቅር ያጣው እኮ ያው ሰይጣን ነው እኮ፣ ከእግዚአብሔር እንዳንዋደድ እኮ ነው። ወንድሙን የማይወድ እግዚአብሔርን አይወድም ተብሎ ስለተጻፈ በዮሐንስ መልእክት ላይ ወንድሙን የሚጠላ እግዚአብሔርን ይጠላል ተብሏል። ወንድሙን የሚጠላ እግዚአብሔርን ይጠላል ነው። ወንድሙን የሚወድ እግዚአብሔርን ይወዳል ነው። እዚህ የሚያየውን ወንድሙን ያልወደደ እግዚአብሔርን እወዳለሁ ብሎ ቢያወራ፣ እዘክራለሁ ቢል፣ እጾማለሁ ቢል፣ እጸልያለሁ ቢል፣ መልካም ስራ እሰራለሁ ቢል፣ ቤተክርስቲያን አንጻለሁ ቢል፣ ወንድሙን የማይወድ ፍቅር ከሌለው ቁልፉ ጠፍቶበታል። ምንም መግቢያ የለውም ማለት ነው። ቁልፍ በሌለበት ፍቅር ለሕይወታችን ቁልፍ ነው። ለሕይወታችን ቁልፍ ነው። ከእግዚአብሔር ጋር ለምንገናኝበት ቁልፉ ፍቅር ነው። ፍቅር ሰሐቦ ለወልድ፣ እርሱንም ስቦ ወደዚህ ዓለም ያመጣው ወዶን እኮ ነው። ያውም እኛ ሳይወደን እሱ ወዶን ወደዚህ ዓለም መጥቶ በበረት ያስተኛው፣ በዮርዳኖስ ወንዝ እንዲጠመቅ ያደረገው፣ በገዳመ ቆሮንቶስ 40 ቀንና 40 ሌሊት እንዲጾም እንዲጸልይ ያደረገው ምን ጾም ያስፈልገዋል? ምን ጸሎት ያስፈልገዋል? ለእኛ ጸሎት ሲያስተምረን፣ ለእኛ ጾም ሲያስተምረን ነው እንጂ ይህን እንዲያደርግ ያደረገው ፍቅር ነውና በዚያ ጊዜ የእስራኤሉ ምናሉ ስጋው ከምን እንደመጣ አናውቅም ባሉት ነው እንግዲህ እግዚአብሔር የተቆጣቸው። አያችሁ፣ ከዛ ነው ወደ ቆላ አውርዷቸው ነዘር እባብ እንዲነድፋቸው ያደረገው እግዚአብሔር። ስለዚህ በብሉይ ኪዳንም እግዚአብሔር መጋቢ ነበር ነው። በአዲስ ኪዳንም ይኸው አማኑኤል ማለት እግዚአብሔር ከኛ ጋራ ነው ማለት ነው። አንድም አማኑኤል ማለት ሰው የሆነ አምላክ ማለት ነው። በባለፈው ታኅሳስ 28 ቀን ተምረነዋል። ሰው የሆነ አምላክ ማለት ነው። ሰው የሆነ አምላክ ሰው በመሆኑ አማኑኤል ተባለ። ሰው ሳይሆን በፊት አማኑኤል አይባልም ነበር። እግዚአብሔር ነበር የሚባለው። ኤልሻዳይ ብቻ ነበር የሚባለው። በቀድሞ በብሉይ ኪዳን ስም ብቻ ነበር የሚጠራው፣ አምላክ ነበር የሚባለው። በአዲስ ኪዳን ግን ስጋን ስለለበሰ አምላክ ሰው የሆነ ሰው በመሆኑ ሰው ሲሆን የወጣለት ስሙ አማኑኤል ነው። ሰው በመሆኑ የወጣለት ስሙ ኢየሱስ ነው። በባለፈውም በኢየሱስ ጥር 6 ቀን ተምረናል። ሰው በመሆኑ የወጣለት ስሙ ክርስቶስ ነው። ሰው በመሆኑ የወጣለት ስሙ መድኃኔ ዓለም ነው። እነዚህን አራት ስሞችን የያዟቸው ክርስቲያኖች ኢየሱስ ክርስቶስ፣ አማኑኤል፣ መድኃኔ ዓለም ሰው በመሆኑ የወጡለት ስሞች አስማተ ስጋዌ እንላለን። ሰው አምላክ ሆነ አምላክ ሰው ሆነ በተባለበት ሰዓት የወጡ ስሞች፣ አስማት ማለት ስሞች ማለት ነው። ስሞች ማለት ነው። የእግዚአብሔር ስሞች አስማተ እግዚአብሔር፣ የእግዚአብሔር ስሞች የተጠራባቸው አማኑኤል ተብሎ ተጠርቶ በ28 እናከብራለን። ዛሬ ይኸው በዓለ ንግሱን ማለት ነው። ኢየሱስ ብለን በ6 ጥር 6 ቀን እንዳከበር ነው። ስሙ ኢየሱስ የሚለው የወጣለት ጥር 6 ቀን ክርስቶስ ብለን እናመሰግናለን፣ እንጠራዋለን፣ እናመልከዋለን፣ እንገዛለታለን። መድኃኔ ዓለም ብለን በ27 በወር በወሩ ይልቁኑ መጋቢት 27 ቀን የተሰቀለበት ስጋውን ቆርሶ ደሙን አፍሶ ዓለምን ያዳነበት። ስለዚህ በስራ ምክንያት የወጡለት ስሞቹ ናቸው። ዝም ብሎ የወጣ ስም አይደለም። አስቀድመው ነቢያት በትንቢት የተናገሯቸው ስሞች ናቸው። ወትሰምዮ ስሞ አማኑኤል፣ ስሙን አማኑኤል ትለዋለች ተብሏል። ስሙን አማኑኤል ትለዋለች። ሰው የሆነ አምላክ ብላ ትጠራዋለች። ሰው የሆንክ አምላክ ትለዋለች። እንዲህ ብላ ነው እመቤታችን ስትጠራው የነበረው ጌታችን ኢየሱስ ክርስቶስን 33 ዓመት ከ3 ወር አብሯ ሲኖር ሰው የሆነው አምላክ፣ ሰው የሆንህ አምላክ፣ ሰው ሆነ እኛን ለማዳን የሰውን ልጆች ለማዳን የመጣ አምላክ፣ ሰው የሆንክ አማኑኤል ማለት ሰው የሆንክ እግዚአብሔር እያለች ነበረ እመቤታችን ጌታችንን ስትጠራው የነበረው። እኛም ዛሬ ስንጸልይ ለእኛ ብለህ ሰው የሆንከው አምላክ ማለታችን ነው። አማኑኤል ስንል፣ አማኑኤል ስንል ለእኛ ብለህ ሰው የሆንከው አምላካችን ማለታችን ነው። ኢየሱስ ስንለው መድኃኒት የሆንክ አምላካችን፣ መድኃኒት የሆንክ እግዚአብሔር ወልድ፣ መድኃኒት የሆንክ ለሰው ልጅ መድኃኒት ላጣው ዓለም መድኃኒት የሆንክ እያልን ነው ዛሬ የምናመሰግነው ማለት ነው። በወር በወሩ በ6 ክርስቶስ ስንል ደግሞ ክቡር የከበርክ ማለት ነውና ሰው ሆነ ያከበርከን አምላክ ስንለው ነው። ሰው ሆነህ ያከበርከን አምላክ፣ አንተ ተዋርደ እኛን ያከበርከን፣ አንተ ተገርፈ እኛን ከግርፋት ነፃ ያደረግከን፣ አንተ ተርበ እኛን ከረሃበ ስጋም ከረሃበ ነፍስም ነፃ ያደረግከን፣ አንተ ተጠምተ እኛም ከጽማ ነፍስ ከጽማ ስጋ ከጽማ ነፍስ ነፃ ያደረግከን፣ በነፍሳችን የምንጠማበትን ቃለ ወንጌል የሰጠህን ማለት ነው ክርስቶስ ማለት። መድኃኔ ዓለም ማለት ደግሞ የዓለም መድኃኒት የሆንክ እግዚአብሔር፣ የዓለም መድኃኒት የሆንክ አምላካችን ማለት ነው። የዓለም መድኃኒት የሆንክ አምላካችን ማለት ነው።
ስለዚህ የዓለም መድኃኒት የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ጥር 28 ቀን የምናከብረው ህብስቱን ያበረከተበት አምስቱን እንጀራና ሁለቱን አሳ አበርክቶ ለአምስት ገበያ ሕዝብ አብልቶ ያ ሁሉ ሕዝብ በልቶ ጠግቦ 12 መሶብ የተረፈበት ማለት ነው። 12ቱ መሶብ እንግዲህ ምሳሌያቸው ለአራቱ ባህርያተ ሥጋ እንደካሰ ለማጠየቅ አራቱን እንግዲህ 4 ጊዜ 3 12 ነው የሚሆነው። 12ቱ ለአራቱ ባህርያተ ሥጋ 3 3 ቢሰጡ 3 ጊዜ 14 12 ይሆናል። 3 ጊዜ 3 ጊዜ 4 12 ስለሚሆን ለአራቱ ባህርያት ለስጋችን ማለት ለባህርያተ ሥጋ፣ ለእሳት፣ ለውሃ፣ ለመሬት፣ ለነፋስ እንደ ካሰ የሚያጠይቅ ማለት ነው። ለአራቱ ባህርያተ ሥጋ ካሳ እንደሆነ እንደ ካሰን የሚያጠይቅ ስለሆነ በዚህ መልክ ተነግሯል፣ ተገልጿል ማለት ነውና እንኳን ለዚህ በዓል ቀን በሰላም በጤና አደረሰን። ኦርቶዶክሳውያን ክርስቲያኖች ይሄ ጌታ ኢየሱስ ክርስቶስ ህብስቱን ያበረከተበት በዓል ተብሎ በልዩ መልኩ የሚከበር ትልቅ ክብረ በዓል ነውና ይህንን በዓል ስናከብር አማኑኤል እግዚአብሔር ከኛ ጋራ ነው ብለን ስናስብ እግዚአብሔር አብሮት የሆነ ሰው ማን ይቃወመዋል ብሏል ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ላይ ለእመ እግዚአብሔር ምስሌነ መኑ ይክለነ፣ እግዚአብሔር ከኛ ጋራ ከሆነ ማን ይቃወመናል ነው ያለው። እግዚአብሔር አብሮት የሆነውን እግዚአብሔር አብሮ ሳይሆን ሲቀር ነው ብዙ ችግሮች የሚደርሱት። እግዚአብሔር አብሮ ካልሆነ የሚያገኘን ብዙ ነው። የምንጎዳበትም ነገር ብዙ ነው። የመጀመሪያው ጉዳት እግዚአብሔርን እናጣለን። እግዚአብሔር ሲለየን፣ እግዚአብሔር አብሮን ካልሆነ እግዚአብሔርን አጣን ማለት ነው። እግዚአብሔርን ማጣት ማለት ደግሞ ኃጢአት ነው። እግዚአብሔርን ማጣት ኃጢአት ነው። እግዚአብሔርን እንደ ማጣት ያለ ትልቅ ኃጢአት የለም፣ ትልቅ ጉዳት የለም። ሰው እግዚአብሔር ከሌለው ምንም የለው። እግዚአብሔር ካለው ደግሞ ሁሉም ነገር አለው። እግዚአብሔር ከሌለን ሁሉን ነገር አጥተናል ማለት ነው። እግዚአብሔር ካለን ደግሞ ሁሉም ነገር አለን ማለት ነው። እግዚአብሔር ካለን ሁሉም ነገር አለን ማለት ነውና እግዚአብሔር አለን ብለን የምንኖር ሰዎች ሁሉ እግዚአብሔር ከኛ ጋራ ከሆነ የሚለውን አሁን እግዚአብሔር ከኛ ጋራ ሆኖ እኛ እሱ ጋራ ሳንሆን ቀርተን ነው የተቸገርነው። እግዚአብሔር አልተለየንም፣ ሁልጊዜ አብሮን ያለው እግዚአብሔር ሁልጊዜ አብሮን ያለው፣ እኛ ግን ከእሱ ጋራ መኖር ተስኖን እሱ የማይወደውን ስራ ስንሰራ፣ እርሱ የማይፈልገውን ነገር ስናደርግ፣ እርስ በርስ ስንጠላላ፣ በማይገባው ዝም ብሎ በማይረባው በትልቁ በትንሹ ስንጠላላና ስንራራቅ ችግሮችን በጋራ መፍታት። ክርስቲያን ችግሩን ተነጋግሮ ነው የሚፈታው፣ ተመካክሮ ነው የሚፈታው፣ በጸሎት ነው የሚፈታው። ክርስቲያን ችግሩን በሱባኤ ነው የሚፈታው። በመጣላት አይፈታም፣ በጠብ አይፈታም። የክርስቲያኖች ችግር የሚፈታው በጾም ነው፣ በጸሎት ነው። እንደው በሀሳብ መግባባት ሲያቅታችሁ ክርስቲያኖች ሰላም ለኪ ብላችሁ ወላዲተ አምላክን ጠርታችሁ አንቺ ጉዳያችንን አስታርቂልን ብላችሁ በዕጣ ምናልባት ሀሳቡ ሁለቱም አሻሚ ሆኖ ይሄም ይጠቅማል ይሄም ይጠቅማል ተብሎ ከታሰበ የኔም ይቅር ያንተም ይቅር የእመቤታችን ሀሳብ ይሁን ማለት እኮ ነው። ሰላም ለኪ ማለት የእመቤታችን ሀሳብ ይሁንና ሁለቱን አስቀምጠን ዕጣ እናውጣና እሷ ያለችው ይሁን ማለት እምነት ነው። ይሄ እምነት ነው። ይሄ እንዲህ ሲባል ነገር ሁሉ ይታረቃል፣ ለጠብም ሳይደርስ ማለት። ስለዚህ ነገሮችን ሁሉ ለእግዚአብሔር የሚሰጡ ሰዎች አይጣሉም። ነገሮችን ሁሉ ለአማኑኤል መስጠት ያቅተውና ሰው ሁሉን የራሱ ያደረግና እኔ ሁሉን አደርገዋለሁ ይልና ሁሉን አከናውናለሁ ይልና ሁሉን አሳካለሁ ይልና ሳያሳካ ይቀራል። ስለዚህ ሁሉን አሳካለሁ ሲባል ሳይሳካ ስለሚቀር እግዚአብሔር ከኛ ጋራ ሆኖ እኛ ከሱ ጋራ ሳንኖር እየቀረን የምንቸገረው ይበዛል ልል ነው የፈለግኩት። ቅዱስ ጳውሎስ እግዚአብሔር ከኛ ጋራ ከሆነ ማን ይቃወመናል? ማንም አይችለንም አለ። እኛ ግን ሁሉ የሚችለን ከእግዚአብሔር ጋር ስላልሆን ነው። እግዚአብሔር ከኛ ጋር ነው፣ እኛ ግን አብረነው አይደለን። እኛ እየሸሸ ነው ማለት ነው። እንደ አንድ ባለጸጋ እንደ ባለጸጋው ሰዎቹን ያበላቸዋል። የሚያበላቸው ድሆች ደግሞ ይጠሉታል። እሱ ይወዳቸዋል፣ እነሱ ይጠሉታል። ያ ባለጸጋ የተባለ እግዚአብሔር ነው የሚያበላን እግዚአብሔር። የሚወደን የተባለ ባለጸጋ እግዚአብሔር ነው። የሚጠሉት ድሆች የተባልነው እኛ የሰው ልጆች ነን። የሚጠሉት ድሆች አያችሁ፣ ባለሀብቱን ድሆች ሲጠሉት ሲሆን ብዙ ጊዜ ሀብታሞች ድሆች አይወዱም አይደለ?
ሀብታሞቹ ድሆቹን እንዲያውም ይጠሏቸዋል። ያው አምጡ ይሉናል ብለው ያስባሉ። አምጡ ነው የሚሉን፣ ያስቸግሩናል። እንዴት እንዳመጣሁት እኔ ነኝ የማውቀው፣ ቁጭ ብሎ እንዴት አምጡ ይሉኛል ብሎ ብዙ ሰው ያለው ሰው ድሆችን አይወድም። ይሄኛው ሀብታም ግን ለየት ያለ ነው። ባዕል እግዚአብሔር ያአክል ለኩሉ፣ ለሁሉ ይበቃል የተባለ ባለጸጋ እግዚአብሔር ነውና ይሄ ባለጸጋ ምን ይላል? ድሆቹን ይወዳቸዋል። የሚወዳቸውም ደግሞ ሊያበላቸው ነው፣ ሊያጠጣቸው ነው፣ ይፈልጋቸዋል። እነሱ ይደበቁበታል፣ እንዳያበላቸው እንደውም እንዳይሰጣቸው ሁሉ ይደበቁበታል፣ ይሸሹታል፣ ይጠሉታልም፣ ሲያዩት ሁሉ ይጠሉታል። ይሄ ማለት አያችሁ ባለጠጋ የተባለ እግዚአብሔር፣ ከእግዚአብሔር በላይ ባለጠጋ ማን አለ? ባዕል ዘኢይሌቅህዎ፣ ማንም የማያበድረው ባለጸጋ ነው እግዚአብሔር። ማንም ያልሾመው የማይሾመው ንጉሥ ነው እግዚአብሔር። ማንም የማይከራከረው ጌታ ነው እግዚአብሔር። ማንም የማይከራከረው አማኑኤል፣ ማንም የማይከራከረው ጌታ። አዎ ጥልቆች፣ አዎ ባሕር ዘኢይጸብትዎ ዓሣት፣ አሳዎቹ የማይዋኙት ወንዝ ነው እሱ። አሳዎቹ ዮሐንስ ወልደ ነጎድጓድ ይሄን ያለው አሳዎቹ የማይዋኙት ጥልቅ ነው ነው ያለ፣ ባህር ነው ነው ያለ፣ ጥልቅ ነው አለ፣ አይደረስበትም ማለት። አዎ እንደገና ደግሞ ምጡቅ ዘኢይበጽሕዎ አንስርት፣ ንስሮች ሰማየ ሰማያት የሚመጥቁ ንስሮች የማይደርሱበት ምጡቅ ነው አለ። ማን? አማኑኤል ማለት። ባለጸጋም የተባለ እርሱ ነው። ድሆች የተባልነው ከመልካም ነገር የደህየን እኛ ነን። ከመልካም ነገር የደህየነውን ሁሉ፣ ከእውነት የደህየነውን፣ ከጾም የደህየነውን፣ ከጸሎት የደህየነውን፣ ከፍቅር የደህየነውን ሁሉ እግዚአብሔር ይጎብኘን፣ እግዚአብሔር ይመልከተን። ፍቅር አጥተን ትልቅ ድህነት ነው። ፍቅር አጥቶ መኖር በጣም ድሃ የድሃ ድሃ ማለት ነው። ፍቅር የሌለው ሰው ትልቅ ድሃ ነው። እንደዚህ አይነቶቹን እኛን ታዲያ እግዚአብሔር ሲፈልገን እኛ ደግሞ እየሸሸ ነው እየተደበቅንበት እንዳያገኘን። ስለዚህ ምንም ሳይኖራቸው ኑ ብሉ እየተባሉ የሚሸሹ ድሆች የተባልነው እኛ ነን ነው። ኑ እኔ እወዳችኋለሁ እያለን እግዚአብሔር እኛ እሱን መውደድ ያቃተን፣ አንዳንዶቻችንም ደግሞ እንወዳለንም ብንልም ደግሞ ምናልባት ከልብ ሳይሆን በምግባር የማይገለጥ እየሆነ በተግባር የማይገለጥ እየሆነ ድካሙ የበዛብን፣ ስንፍናው የበዛብን፣ ለመጸለዩ ለማመኑ የዘገየን፣ ለማመን የዘገየን ሰዎች፣ ለመጸለይ የዘገየን ሰዎች፣ ብዙ የታከተን ሰዎች፣ ጥንካሬና ብርታት እዚህ ዘመን አይታችሁ ከሆነ ዘመኑ እኮ እንደው ዘመኑ ከፋ እንላለን። ያው እኛ በከፋን ቁጥር በዘመን ነው የምናሳብበው። የሚገርመው ነገር እንደኔ አይታችሁ ከሆነ እንደው መሽቷል ብለን ገና አሁን መምሸቱ ነው ሌሊቱ ረጅም ነው ስንል አልቆ እናገኘዋለን። ነግቷል ስንል ቀን ነው ብዙ ነገር እንሰራበታለን ስንል መልሶ አልቆ መሽቶ እናገኘዋለን። በእያንዳንዳችሁ አለ ይሄ ምን እንደሚመሽ አይታወቅም። ይሄ ማለት እግዚአብሔር ቀኑን እያፈጠነው ብቻ እኮ አይደለም ችግሩ፣ እኛ የምንሰራው ስራ ገፋ አይልም ነው፣ ፈቀቅ አይልም ነው። አንዷን ስራ ይዘን ነው የሚመሽብን። ምንም እጃችን ላይ ያቺ ምንም ወደፊት ሳትል እዛችሁ ባለንበት ቆመን ይመሻል። ሌሊቱንም ደግሞ ግማሹን ለጸሎት ግማሹን ለእረፍት ብለን ያሰብነው የረባ ነገር ሳይጸለይበት፣ የረባ እረፍት ሳይታረፍበት፣ አይምሮ ሳይታሰብበት ተኝቼ ነበር አልተኛውም ነበር ተብሎ እስከ መጠራጠር ወፎቹ ሲንጫጩ ሲነጋ ሲታይ። ስለዚህ ይሄ ሁሉ ምንድን ነው? እኛ እጃችን አፍጥኖ መስራት ስለተሳነው ረድኤቱ የእግዚአብሔር እግዚአብሔር ጋር መኖር ረድኤተ እግዚአብሔርን አጋዥ ማድረግ መጽናት ስላቃተን በዮሐንስ ወንጌል ጌታችን ኢየሱስ ክርስቶስ ቅዱስ አማኑኤል ምንድን ነው ያለው? ወዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንተኒ ይላል። የዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ያለ እኔ ምንም ልትሰሩ አትችሉም፣ እኔ የወይን ሐረግ ነኝ ብሎ ነው የሚጀምረው። እኔ የወይን ግንድ ነኝም ይላል። እናንተ ቅርንጫፎች ናችሁ ይላል። ቅርንጫፎች ያለ ግንድ አይኖሩም። እኛ ቅርንጫፎች ነን፣ ግንዱ እግዚአብሔር ነው። ያለ ግንድ ያለ ዛፉ የሚኖሩ ቅርንጫፎች እንደሌሉ ሁሉ ያለ ዛፉ ያለ ግንዱ ያለ ሐረጉ ያለ አማኑኤል ያለ ኢየሱስ ያለ ክርስቶስ ያለ እግዚአብሔር ያሉ ቅርንጫፎች የሉምና እኛ ቅርንጫፍ ሆነን ሳለን ወድቀን ወድቀን ጠውልገን የቀረን ልንሆን እንችላለንና ይሄን የጠወለግነው ሊያለመልመን የሚችለው እግዚአብሔር ቅዱስ አማኑኤል ስለሆነ፣ እግዚአብሔር ወልድ ቅዱስ አማኑኤል ስለሆነ ቅዱስ አማኑኤልም በዕለተ በዓሉ ስናከብረው፣ ስናመሰግነው፣ ስናመልከው፣ በማሕሌቱ፣ በቅዳሴው፣ በትምህርተ ወንጌሉ ስናገለግለው እየተገለገልን እንጂ እያገለገልን ነው አይደለም። እሱን እያገለገልን ነው የምንገለገለው። እግዚአብሔርን የሚያገለግል ሰው በገንዘቡም ሆነ በእውቀቱ በጉልበቱ ራሱ ይገለገላል።
በገንዘባችሁ እግዚአብሔርን የምታገለግሉ ክርስቲያኖች ራሳችሁ እየተገለገላችሁ ነው። በጉልበታችሁ እግዚአብሔርን የምታገለግሉ ክርስቲያኖች ራሳችሁ እየተገለገላችሁ ነው። በሙያችሁ ባላችሁ ሙያ እግዚአብሔርን የምታገለግሉ እየተገለገላችሁ ነው። በክህነታችሁ እግዚአብሔርን የምታገለግሉ ሁሉ ራሳችሁ እየተገለገላችሁ ነው። እግዚአብሔርን ማገልገል ለመገልገል ነው ወገኖች። እግዚአብሔርን የሚያገለግሉ ሰዎች ይገለገላሉ፣ ራሳቸው ይጠቀማሉ። እግዚአብሔርን አይደለም የሚጠቅሙት። እግዚአብሔር ምናልባት የእኛ ጥቅም ጥቅሙ ነው። የእኛ መዳን ጥቅሙ ነው። የእኛ ንስሐ መግባት ጥቅሙ ነው። የእኛ መቁረብ ጥቅሙ ነው። እኛም መጥቀሙ ነው። ከዛ በላይ ደግሞ እርሱ ይደሰትብናል። ስለዚህ በአምስት እንጀራና በሁለት ዓሣ ቅዱስ አማኑኤል እግዚአብሔር ወልድ በመዋዕለ ትምህርቱ እዚህ ምድር ላይ ወንጌል እያስተማረ በነበረበት ዘመን የሚከተሉትን የአምስት ገበያ ሕዝብ 5000 ሕዝብ እናቶች ሳይቆጠሩ ሕፃናት ሳይቆጠሩ ነውና ያ ሁሉ ቢቆጠር 15,000 እና 20,000 ያክል የሚደርስ ማለት ነው። ድጋሜም ተናግሬ ያለው አጽንኦት ለመስጠት ነው ደግሜ የምናገረውና ይሄን ሁሉ ያጠገበበት ዕለት ስለሆነ እኛንም እስቲ ከጽድቅ የተራብነውን ሁሉ ያጥግበን እግዚአብሔር፣ በጽድቁ ያድለን። ከጸሎት የተራብነው፣ ከፍቅር የተራብነው፣ ፍቅር የራበን፣ ፍቅር አተን ባዶ ሆድ የቀረን፣ ባዶ አእምሮ የቀረን፣ ባዶ ሰውነት የቀረነውን ሁሉ እግዚአብሔር ይጎብኘን፣ እግዚአብሔር ይመልከተን ለማለት ነውና ስለዚህ ቅዱስ አማኑኤልን ስናከብር ክርስቲያኖች ዛሬ ምን ያደረገበት ነው ተብሎ ሲባል ይህንን የአምስት ገበያ ሕዝብ በአምስት እንጀራና በሁለት ዓሣ ያጠገበበት ዕለቱ ስለሆነ ቅዱስ አማኑኤል የሚያጠግብ ነው። ስጋውንም ቆርሶ ደሙን አፍሶ አብልቶን አጠጥቶን ያጠገበን ነው። ያልጨከነብን አምላክ ነው። ዛሬስ በየሄዳችሁበት አዝመራው ሞልቶ የምታዩት የሚያጭዱት የሚወቁትን ወደ ገጠሩ ወጣ ብላችሁ የአዲስ አበባ ሰዎች ብታዩት በአይን ይጠግባል፣ አይን ያጠግባል። በአይን የሚጠገብ ነገር ነው የሚታየው እግዚአብሔር ያደረገው። እንደው እግዚአብሔር ሳይጨክንብን፣ ከእግዚአብሔር እኮ የጎደለብን ነገር የለም። ብዙ ነገር የጎደለው ከኛ ነው። እግዚአብሔር ምን አጎደለ? በሰዓቱ ያነጋል፣ ምሽቱንም በሰዓቱ ያመጣል። አዝመራውንም ይኸው በዚህ በኩል በፀሐይ በዝናብ አብቅሎ በፀሐይ አብስሎ እየመገበን ይገኛል። መቼም የሚበላውን እየሳሳን አይኖረንም እያልን ቢሆን መቼም በበቂ ሁኔታ በላን ብለን ባናስብም ያችኑ እግዚአብሔር ለበረከት አድርጎ ጦም እንዳናድር እያደረገን ይገኛል። እግዚአብሔር ጦማችንን እንዳናድር፣ ጦማችንን እንዳንውል ትንሿን ነገር ሆዳችን ላይ ስታርፍ አንጀታችንን እንድትይዝልን እያደረገ ነው እግዚአብሔር። እንዲደግፈን እያደረገ ነው እግዚአብሔር። እንዲደግፈን በጥቂቷ ነገር እጃችን ላይ ባለችዋ ነገር ወር አያደርስም በምትሉት በወር ደመወዛችሁ በትንሿ ደመወዝ እግዚአብሔር እያኖራችሁ ነው። እንደ በረከተ ህብስት፣ እንደ ህብስቱ በረከት፣ እንደ አሳው በረከት ትንሿን ነገር አበርክቶ እግዚአብሔር ትንሿን ነገር አበርክቶ ተጨምራ በማታውቋ የደሞዝ ኑሮ እያኖራችሁ ነው እግዚአብሔር። በዛች በትንሽ ነገር የሚያኖር እግዚአብሔር የተመሰገነ ይሁን። በትንሹ ነገር የሚያኖር እግዚአብሔር፣ በትንሿ ነገር በጥቂቷ ነገር የሚያኖር እግዚአብሔር የተመሰገነ ይሁን። እንኳን ለቅዱስ አማኑኤል በዓለ ንግስ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። ወስብሐት ለእግዚአብሔር። ይቆያል።